የኢትዮጵያ ሀገራዊ ምክክር ኮሚሽን ከአማራና ትግራይ ሁለቱ ክልሎች በስተቀር የተሳታፊ ልየታ ስራውን በማጠናቀቅ የአጀንዳ ማሰባሰብ ስራ ላይ መሆኑን በተደጋጋሚ በሚሰጣቸው መግለጫዎች እወቁልኝ ብሏል። ኮሚሽኑ ምንም እንኳን የ3 ዓመት የጊዜ ቆይታ ተሰጥቶት ኢትዮጵያውያንን የማመካከር ኃላፊነት ወስዶ እየተንቀሳቀሰ ቢሆንም ምንም ስራ ያልተጀመረባቸው ክልሎች መኖራቸው ተዘግቧል። ኮሚሽኑ የተሳታፊ ልየታ ስራውን በማጠናቀቅ የአጀንዳ ማሰባሰብ ስራውን ከሚያካሂድባቸው ክልሎች መካከል ማዕከላዊ ኢትዮጵያ ክልል አንዱ ሲሆን የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ኡስታዝ ሳዲቅ ምክር ቤታቸው አጀንዳውን እንዲሰጥ እንዳልተጠየቀ ገልጠዋል። የኮሚሽኑ አሰራር በራሱ ግልጽ አይደለም የሚሉት ዋና ጸሐፊው ምክር ቤቱን እንደ ምክር ቤት አጀንዳውን እንዲሰጥ እንዳልተጠየቀ አስቀድመው ኢትዮጵያ በምታካሄደው በእርሳቸው አገላለጽ ታሪካዊ ምክክር ላይ የመሳተፍ ፍላጎትና መብት እንዳላቸው አብራርተዋል።
ምንም አሰራሩ ሰር ግልጽ አይደለም። ለእንትኑም እኛን እስልምና ጉዳዩንም ሀሳቡም አልጠየቀንም፣ በደብዳቤም አልጠየቀንም። እንዴት እናደርጋለን በእናንተ ጥያቄ ምን አለም አላለንም። ዝም ብሎ በራሱ ጊዜ ከየዞኑ ከየወረዳው select አድርጎ እንትን ብሏል። በኋላ check ስናደርግ ግን በጣም ትንሽ ቁጥር ያላቸው ሰዎች ናቸው። ትንሽ ቁጥር ሙስሊሙ ማለት የሙስሊሙን ቢያንስ ማዕከላዊ ኢትዮጵያ ክልል እስልምና ጉዳይ ምክር ቤት እንደሚታወቀው ስልጤ ዞን ሙሉ ሙሉ ሙስሊም ነው። ሀላባ ዞን ሙሉ ሙሉ ሙስሊም፣ ቀቤና ሙሉ ሙስሊም ነው። ማረቆ 95% ሙስሊም ነው። ጉራጌ እንደዚህ ሙስሊም አለበት። ቢያንስ የም ግማሽ percent ኡ ሙስሊም ነው። ግን አሁን ልየታ የተመረጡ ሰው ለሀገራዊ ምክክር የተመረጡ ሰዎች በቃ ምንም የሙስሊሙን ሀሳብ ሊያቀርቡ የሚችሉም አይደለም። ትንሽ ቁጥር ናቸው። እኛንም አላካተቱንም። ለእኛም ምንም ሀሳብ የሰጡ ነገር የለም።
በክልሉ የሚገኘው የሙስሊሙ ማህበረሰብ በወርዱና በቁመቱ ልክ እንዳልተወከለ የተረዱበት መሆኑንም አክለው ገልጠዋል። በመሆኑም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀገራዊ ምክክር ኮሚሽኑን እንዲጠይቅላቸው በደብዳቤ መጠየቃቸውን አስታውቀዋል። በመሆኑም የኢትዮጵያ ሀገራዊ ምክክር ኮሚሽን በጉዳዩ ላይ ማብራሪያ እንዲሰጣቸው እንደሚጠብቁ በግልጽ ተናግረዋል።
እኛ እኮ ያወቅነው ቅርብ ጊዜ ነው። ይሄ ሙስሊሙ እንትን እንደሌለበት ያወቅነው ቅርብ ጊዜ ስለሆነ ጠቅላይ እስልምና ጉዳይ ምክር ቤት ለዋናው ኮሚሽን ጥያቄያችን እንዲያቀርብልን ደብዳቤ ጽፈናል። አሁን ደብዳቤ አይታው ከሆነ እኔ የፈረምኩት ደብዳቤ ነው። ለጠቅላይ እስልምና ጉዳይ ምክር ቤት ለዋናው ኮሚሽን ጥያቄያችን እንዲያቀርብልን አለመካተታችን እንዲያቀርብልን ብለን ለጠቅላይ እስልምና ጉዳይ ምክር ቤት ደብዳቤ ጽፈናል። እኛ ጠቅላይ እስልምና ጉዳይ ምክር ቤት ቢያንስ ዋናውን ከላይ ያለውን ሀገራዊ ምክክር ኮሚሽኑን ጠይቆ አረጋግጦ ምላሽ እንዲሰጠን እየጠበቅን ያለ ነው። ጠቅላይ እስልምና ጉዳይ ምክር ቤት የአዲስ አበባውን።
በክልሉ ሙስሊሙን ማህበረሰብ በመወከል የተመረጡና ለኮሚሽኑ አጀንዳ የሰጡ ሰዎች በራሳቸው ማን እንደሆኑ ምክር ቤቱ እንደማያውቃቸው ገልጸዋል። ኢትዮጵያ የምታካሄደው ምክክርና ውጤቱ ምናልባትም በሀገሪቱ ሕግ ላይ የራሱ የሆነ የረዥም ጊዜ ተጽዕኖ እንደሚኖሩ ያላቸውን ግምት በማስቀደም የህዝበ ሙስሊሙን ጥቅም በሚያስጠብቅ አግባብ መካተት አግባብ እንደሚሆን ዘርዝረዋል። ኡስታዝ ሳዲቅ በማከልም ሙስሊሙ በኢትዮጵያ ላይ የተለያዩ ጥያቄዎች ያሉት እንደመሆኑ መጠን ጥያቄዎቹን በትክክል ሊያደርስ የሚችል እንዲሁም ጥያቄዎቹን በራሱ በተገቢው መንገድ የተረዳ ተወካይ መኖር ሲገባው ይህ አልሆንም ብለዋል። በመሆኑም የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ምክር ቤት በሚወዳት ሀገሩ ላይ የመመካከር አጀንዳ የመስጠት መብት ያለው መሆኑን በመገንዘብ በምክክር ሂደቱ እንዲሳተፍና እንደ አንድ ህጋዊ አካል ያሉትን አጀንዳዎች እንዲሰጥ ማድረግ ይገባል ባይ ናቸው።
አሁን እኮ አጀንዳ ሰጪ የተመረጡ ሰዎች እኮ ወደፊት ምክክር አጀንዳ ሊሰጥ ነው ሰው የተመረጠ ያለው። ስለዚህ ሰው በሌለበት ሙስሊሙ ማህበረሰብ ተወካዮቹ በሌለበት ምን አጀንዳ ነው የሚሰጡ? ሰዎች እኮ የሉም። ስለዚህ ሰዎች ይካተቱ፣ እኛ እንዲካተቱልንና የሙስሊሙ የተለያዩ ጥያቄዎች አሉ፣ የተለያዩ ነገሮች አጀንዳዎች አሉ። እንደ መታወቅ ያለበት እኮ ሀገራዊ ምክክር ማለት ቀልድ አይደለም። ቢያንስ ካሁን በኋላ ኢትዮጵያ 100 ዓመት 50 ዓመት የምትኖሩበት ህግ ማለት ነው። 100 ዓመት 200 ዓመት የምትመራበት የጋራ አቋም ኢትዮጵያ የምትደርስበት ደረጃ ትልቅ ነገር ነው። ይሄ ጉዳይ ደግሞ ከግማሽ በላይ የሆነውን ሙስሊም ማህበረሰብ ባገለለ መልኩ እንዴት ነው ሀገሪቷ የምትሸጋገርበትን የጋራ ሀሳብ የጋራ አቋም እንዴት ነው ማሸጋገር የሚቻለው? ስለዚህ እኛ አሁን የምንፈልገው ሙስሊሙን ማህበረሰብ አጀንዳዎች አሉት፣ እስካሁንም ድረስ ጥያቄዎች አሉ። በቃ በህገ መንግስት በሀገራዊ ምክክር በወደፊት መመለስ ያለባቸው እስካሁን የተበደለባቸው የነበረው ወደፊት ግን ሳይበደልባቸው በስነ ስርዓት በሀገሪቷ ሀገሩ ነው ህዝቡ ነው። ወደፊት የሚወጣው ህግ ሙስሊሙን ማህበረሰብ ይመለከተዋል፣ የክልላችን ህዝብ ይመለከተዋል። በዛ በሰጠው አጀንዳ እኮ እሱም ሊያድርበት ነው፣ ሊኖሩበት ነው፣ ሀገሪቷን ሊያገለግልበት ነው። ስለዚህ ይሄን ነገር የግድ active ሆኖ ተሳታፊ ሆኖ አጀንዳው ይሄ ይስተካከል፣ ሀገሪቷ ይሄ በዚህ መልኩ ትመራ ብሎ የራሱ ሆነ ሀሳቡን ባልሰጠበት ህግ የሆነ አካል እንትን ብሎ ፈልፍፎ የሆነ ነገር አርቅቆለት በዚህ ሂድ ቢባል ይህ ሊሆን አይችልም።
አሻም ቅሬታውን መነሻ በማድረግ የሀገራዊ ምክክር ኮሚሽነር ዮናስ አዳዬ እንዲሁም የሚዲያና ኮሚኒኬሽን ተደራሽነት ባለሙያዎች ጋር ተደጋጋሚ ሙከራዎችን ብታደርግም ለጊዜው ሊሳካላት አልቻለም። የኮሚሽኑ የስራ ኃላፊዎች ምላሽ በሰጡበት አፍታ አሻም ታስተናግዳለች።